እንዴት ዋላችሁ? እሺ፣ አመሰግናለሁ። ሁልጊዜ መድረክ ላይ ስወጣ የምለው አባባል አለና እግዚአብሔር በፈጠራቸው ጥበቦች ፊት ለፊት ቆሞ እንደመታየት የሚያስደስተኝ ነገር የለም። በእናንተ ፊት በመገኘቴ በመቆሜ እጅግ በጣም ደስ ብሎኛል። ስላገኘኋችሁ ደስ ብሎኛል። አመሰግናለሁ ጋሼ ስለመጡ ደስ ብሎናል። እኔ የወሎ ልጅ ነኝና የወሎ ኮምቦልቻ ልጅ ነኝ። አንድ ነገር ልንገራችሁና ከዛ ወደ ታሪክ እገባለሁ። እኔ ከልጅነት እስከ እውቀት ድረስ ያሳደገኝ የኮምቦልቻ ማህበረሰብ ነው። ግን አንድም ቀን ስለ ወሎ ማህበረሰቦች ወይም ደግሞ ስለ ኮምቦልቻ አንድም መድረክ ላይ ወይም ደግሞ በማቀርባቸው ስራዎች አውርቼ ወይም ደግሞ ተናግሬ አላውቅም። ዛሬ እስኪ ስለ ወሎ መናገር ፈለግኩ። ወሎ ያው ታውቃላችሁ የፍቅር ሀገር ነው ይባላል፣ የቆንጅና ሀገር ነው ይባላል። እና ዛሬ ስለ ወሎ ጀባ ልበላችሁ። አጀብ ወሎዬነት የሙሀባው ሀገር፣ እስቲ ወዳ ሂደሽ ወዲህ ተመለሺ፣ አንቺ ወሎ ጉበል መድኃኒት የነሺ። መተማ ዮሐንስ ታይተሻል እያሉ፣ ጎንደር ፋሲለደስ ታይተሻል እያሉ፣ ምነው ወደ ወሎ ባመጣሽ ደሊሉ አቦ እና ሌላ ይላል የአገር የወሎ ሰው። ወሎ የሃይማኖት፣ የጥበብና የጀግንነት እንዲሁም የውበትና የብዙሃነት አምባ ነው ስንል እንዲሁ አይደለም። ወሎ የኢትዮጵያ የአራቱ የዜማ ቅኝቶች አምባሰል፣ ባቲ፣ ትዝታና የአንቺሆዬ ዜማዎች መፍለቂያ የጥበብ ምድር ስለሆነች ነው። በተጨማሪም ወሎ የበርካታ ከያንያንና ጸሐፍት መፍለቂያ የጥበበኞች ምድር ናት። ወሎ የኢትዮጵያ የሃይማኖት ብዙሃንነት እንዲሁም የአንድነትና የመቻቻል ማሳያ ድንቅና ቅድስት ምድር ናት። የወሎ ምድር የክርስትናና የእስልምና ሃይማኖቶች የየራሳቸው የደመቀ ታሪክ ጠብቀው አንድ አካል አንድ አምሳል ሆነው የሚኖሩበት ቅድስት ምድር ነው። የባለቁንዳላ የኮረዶች ሀገር። ሀገርሽ ወዴት ነው ብዬ ብጠይቃት እኔስ ወሎዬ ነኝ አለች በኩራት። ራያነሽ ቆቦ ወይስ አላማጣ በሞቴ ካንቺ ጋር ልምጣ። ሐይቅነሽ ቢስትማ ወይስ ወደ መርሳ ልቤ ደነገጠ ትማቸው ቲነሳ። ወልዲያነሽ ቆቦ ደሴነሽ ኮምቦልቻ ፍቅር ያስተምራል ፈገግታቸው ብቻ። መገን ወሎዬነት አጀብ ወሎዬነት አቤት ውበታቸው እንግዳ ያላምዳል አቀራረባቸው እየተባለ ታሪክ የሚነገርላቸው የኦርቶዶክስ ክርስትናና የእስልምና ሃይማኖቶች ከፍታን የሚገልጹ ድንቅዬና ብርቅዬ የአምልኮ ቦታዎችና የአስተምህሮ ባለቤቶች የሚገኙባት ቅድስት ምድር ወሎ ናት። የአማራ ሳይንት ተድባበ ማርያም መገኛው ወሎ ነው። ግማደ መስቀል ያለበት ግሸን ማርያም መገኛው አምባሰል ወሎ ነው። ከእስልምና እምነት አንጻርም የነብዩ ሙሐመድ የመጀመሪያው መውሊድ የተከበረበት የጅማ ንጉሠ ነገሥት መስጊድ መገኛው ወሎ ነው። ወሎ እስልምናና ክርስትና አንድ አምሳልና አንድ አካል ሆነው ለዘመናት አብነት የዘለቁበት ሰፊ ምስጢር በውስጣቸው ይዘው ሁለቱን ሃይማኖቶች አቻችለው ትውልድ ያዘለቁ እነ መምህር አካለ ወልድ ቤተ ክርስቲያን ሳሰሩ መስጊዱንም አብረው የሚያሳንጹ የነ ባህታዊ አባ ምስክርና የነ ሐጂ መሐመድ ቃል ኪዳን ስላለባቸው ነው። ሙስሊም ከክርስቲያኑ፣ ክርስቲያኑ ተሙስሊሙ የሚጋባበት የስም አወጣጥ ባህሉ ድንበር የሌለው ፍቅርን የሚያንጸባርቅ የወሎ ምድር ነው። ልጅየው ተለሞን አባቱ ሙሐመድ ምንኛ ደስ ይላል ወሎ ላይ መወለድ። ከቀለሙ ሁሉ ቢጫ ይመቸኛል፣ ወለብት የለብኝ አንቺን ይመስለኛል። አንቺ ቢጫ ሸጋ አንቺ ዘበናይ ተሳፋሪ ሞልቶ ደሴ አትመጭም ወይ የሚባልለት ወሎ ሸጋ ምድር። በረጅምና ዘመን ተሻጋሪ በኢትዮጵያ ሕዝብ ታሪክ ውስጥ ወሎ የታሪክ ሀብትና ጉልህ አሻራዎች መገኛ ነው። በኢትዮጵያ የመካከለኛው ዘመን ታሪክ ውስጥ የብዙ ነገስታትና ዋና የአቅም ግንባታ ማዕከልና እንዲሁም የሐይቅ እስጢፋኖስ ገዳም መገኛው ወሎ ነው። በነጻነት ታሪካችን የአድዋ ፍልሚያ ምክንያት የሆነው የውጫሌ ስምምነት የታሰረበት ይስማ ንጉሥ መገኛው ወሎ ነው። የዳግማዊ ምኒልክ የአድዋ ጦርነት የክተት አዋጅ ነጋሪት የተጎሰመበት ወረኢሉ መገኛው ወሎ ነው። የጣሊያን ወራሪ ኃይል በማይበር ሐይቅ ዙሪያ ልኩን ያሳዩት የነ ደጃች መንገሻ አብዬ ምድር ነው ወሎ። ዳግማዊ አጤ ቴዎድሮስና ፊታውራሪ ገብርዬ የመሰሉ ጀግኖች ለኢትዮጵያ አንድነት ሲዋደቁ በክብር ያረፉበት የመቅደላ አምባ ታሪካዊ ስፍራ መገኛው ወሎ ነው። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ የተባለበት የስነ መንግስት ታሪክ መሰረት የጣሉ አርቆ አሳቢ ነገስታቶችን ለአብነትም እነ ራስ አሊ፣ ንጉስ ሚካኤል፣ ኢማም ሙሐመድ አሊ፣ ወላስማ ካሱ የተገኙበት ብርቅዬ ምድር ነው። ወሎ የቆንጆዎች የገራገሮች ምድር ነው። የብዙሃነት ተምሳሌት ነው። ፍቅር፣ ባህል፣ ታሪክ፣ መቻቻል፣ ጥበብ፣ ደግነት፣ ቸርነት፣ ቁንጅና፣ ጀግንነት ሞልቶ የተትረፈረፈበት ወሎ ምድር ገነት። እግር መንገዴን ለአንዲት ጉብል ሸጋ ወሎዬ ልጅ ግጥም እንዲህ ብዬ ጻፍኩ። ማርያምን ነይልኝ አንቺ ደሴ ሁነሽ እኔ ተኮምቦልቻ፣ ነይ አብረን እንጓዝ በፍቅር ዘመቻ። ፍቅር ባህላችን ትሆን በቀያችን፣ ወላሂ መርሃባ በወግ ማረጋችን፣ ነይ ግቢ ኸቤቴ ይሙላ ሙሀባችን። ወላሂ ነይልኝ አሜን በይኝ ደግሞ፣ አሜን በይኝ ደግሞ ልመርቅሽ ውዴ፣ ከልቦና ዓለም የተጠነሰሰ አንደበቴ ወጥቶ ላንቺ የደረሰ፣ ክፉ ቃል የለኝም ምንም ብታጠፊ፣ ውስጥሽ ቢሻክርም እጅግ ብትከፊ፣ ልመርቅሽ አቦ ልመርቅሽ ውዴ እርግማን ለምኔ፣ እምባዬም ባትጠርጊም ባታብሽም ካይኔ፣ እንደ ፈቷት ጥጃ ዝለይ ፈንጥዢ፣ የአገር መሪ ሁነሽ ሁሉንም እዘዢ። አዎ አሜን በይ፣ አሜን በይ ተቀበይ፣ ደግሞም እንደ አበባ እመሪ ፈንድቂ፣ ጥርስሽ አይከደን ሳቂ ተፍለቅለቂ፣ ፀሐይ ሁነሽ ወጥተሽ ፍጥረትን አሙቂ፣ ዓለምኑም ዝሪ ወደ ላይ ምጠቂ። ልመርቅሽ አቦ፣ ልመርቅሽ አቦ አሜን በይኝ እንጂ እርግማን ለምኔ፣ ወርቅሽ ያልታወቀ ብትሆኝም ቅኔ፣ አሜን አሜን በይኝ እጆችሽን ዘርጊ፣ በሀብት በንብረት ያክብርሽ ደጊ፣ ምድር ላይ ያለውን ሁሉን ጌጥ አድርጊ። አሜን በይኝ አቦ። መውሊድና ጥምቀት በደማቅ ሁኔታ የሚከበርበት፣ አወል ጀባ፣ ቀሃ ጀባ፣ መጀን ጀባ፣ ሁሉ ነገር ጀባቦ፣ አልሐምዱሊላህ ታቦታችን ገባ የሚባልበት ወሎ የቆንጆዎች ሀገር። አመሰግናለሁ።